አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። የፋኖ ታጣቂዎች የሱዳንን ድንበር ጥሰው ገቡ የሚል መረጃ በሱዳን መገናኛ ብዙኃን በኃይል እየተሰራጨ ነው የሚገኘው። የፋኖ ኃይሎች የሱዳን ጦር በኃይል ወሮ የያዘውን የአልፋሽቃ ድንበርን መቆጣጠራቸው ነው የዜና ምንጮቹ ያረጋገጡት። ባለፉት 3 ዓመታት በሱዳን ጦር ሲገፋ የነበረው የአካባቢው አርሶ አደርና ታጣቂዎች ከሰሞኑ በወሰዱት እርምጃ ነው ወደ አልፋሽቃ ድንበር ዘልቀው የገቡት ተብሏል። በአሁኑ ሰዓትም በአካባቢው ጠንካራ ውጊያ እየተደረገ ሲሆን የአካባቢው ባለስልጣናትም ለኢትዮጵያና ለሱዳን መንግስታት ጥሪ ማቅረባቸው ነው እየተሰማው። ዝርዝሩን ትሰሙታላችሁ። የፕሬዝዳንት ጌታቸው ረዳ ካቢኔ አባላት በድንገት ስልጣን ለቀቁ። ወዲህ ደግሞ በክልሉ ተባብሶ የቀጠለውን የሴት ወጣቶች ጥቃት የሚያወግዝ ሰላማዊ ሰልፍ በዛሬው ዕለት በመቀለ ከተማ ተደርጓል። ባለስልጣናቱ ስልጣናቸውን የለቀቁት ለመስራት የሚያስችል አስቻይ ሁኔታ ስለሌለ ነው የሚል ምክንያትም አቅርበዋል። ዝርዝሩን ይዘናል። የኢትዮጵያና የሶማሊያ ውጥረት ተባብሷል። አሜሪካ የሁለቱ አገራት ውጥረት አሳስቦኛል ስትል ተደምጣለች። በትናንትናው ዕለት ደግሞ በጸጥታው ምክር ቤት የተገኘችው ሶማሊያ የኢትዮጵያ ወታደሮች በህገወጥ መንገድ ድንበሬን ጥሰው ገብቷል ስትል ከሳለች። የኢትዮጵያ ወታደሮች በህገወጥ መልኩ ድንበር መጣስን ጨምሮ በሚፈጽሟቸው እርምጃዎች ምክንያትም አገሪቷ በመስከረም ወር ላይ ላቀድኩት ሽግግር ለማራዘም ተገድጃለሁ የሚል ስሞታን አሰምታለች። የተወደዳችሁ የአንድ አፍታ ቤተሰቦች፣ እነዚህንና ሌሎች መረጃዎችን በስፋት ልንቃኝ መተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ወደ ዝርዝሩ እናምራ። የፋኖ ታጣቂዎች የአልፋሽቃን ድንበር ተሻግረው መግባታቸው ተሰማ። የፋኖ ኃይሎች የሱዳን ጦር በኃይል ወሮ የያዘውን የአልፋሽቃን ድንበር መቆጣጠራቸውን የሱዳኑ ተነባቢ ጋዜጣ ሱዳን ትሪቡን ዘግቧል። ባለፉት 3 ዓመታት በሱዳን ጦር ሲገፋ የነበረው የአካባቢው አርሶ አደርና ሚሊሻዎች ከሰሞኑ በወሰዱት እርምጃ ነው ወደ አልፋሽቃ ድንበር ዘልቀው የገቡት። ሱዳን ትሪቡን ያወጣው ዘገባ እንዳመላከተው ታጣቂዎቹ 15 ኪሎ ሜትር ከሱዳን አስለቅቀው ወደ አልፋሽቃ ድንበር ዘልቀው ገብተዋል ነው ያለው ዘገባው። ታጣቂዎቹ የሱዳንን ግዛት እንደገና ወረውታል የሚል ዘገባ ይዞ ቢወጣም አካባቢው በሱዳን ጦር ተወሮ የቆየና የአካባቢው አርሶ አደሮች የተፈናቀሉበት ቦታ ነው። የሱዳን ጦር አካባቢውን ከተቆጣጠረ በኋላ የጎንደር አርሶ አደሮችን በማፈናቀል ሱዳናውያንን እንዲሰፍሩ ማድረጋቸው አይዘነጋም። አሁን ላይ የፋኖ ታጣቂዎችና የአካባቢው ሚሊሻዎች ወስደውታል በተባለ እርምጃ አካባቢውን ወረው የሰፈሩትን የሱዳን ወታደሮች እያስወጡ ነው ተብሏል። በአሁኑ ሰዓት በአካባቢው የተኩስ ልውውጥ እየተደረገ ነው። ሱዳን ትሪቡን በድንበር አካባቢ በአርሶ አደሮችና በከብቶች ላይ የሚደርሰው ጥቃት እየተባባሰ መምጣቱንም የሚያመላክት ዘገባ ወጥቷል። ሆኖም ሚሊሻዎች የእርሻ መሬታቸውን ዳግም ለመቆጣጠር እየተንቀሳቀሱ ስለመሆኑ ግን ጠቁሟል። የሱዳን ትሪቡን ዘገባ እንዳመላከተው የሱዳን ጦር ከ2020 ጀምሮ 90% የሚሆኑ የአልፋሽቃን ግዛት እንደገና ተቆጣጥሮ የነበር ሲሆን በሰሞነኛው የታጣቂዎች እንቅስቃሴ ግን ቦታውን እየለቀቀ ነው። በሱዳን ጦር ወረራ መሬቱን የተቀማው የአካባቢው ማህበረሰብም አልፋሽቃን ለማስለቀቅ እያደረጉ ባሉት እንቅስቃሴ በሱዳን በኩል እንደ ወረራ ነው የተጠቆመው። በጉዳዩ ላይ ግን ከኢትዮጵያ መንግስት፣ ከአገር መከላከያ ሰራዊትና ከሱዳን መንግስት የተባለ ነገር የለም። ዘገባውን ያሰራጨው ሱዳን ትሪቡን ግን የታጠቁ ኃይሎች እያደረጉት ባለው እንቅስቃሴ አስከፊ መዘዝ አለው በማለት አስጠንቅቋል። የኢትዮጵያን ድንበር ወሮ የነበረው የአልቡርሃን ጦር አሁን ላይ በተባበሩት አረብ ኤምሬትስ ከሚደገፈው የፈጥኖ ደራሽ ኃይል ጋር ጦርነት ላይ እንዳለ ይታወቃል። የፌዴራሉ መንግስት ከትግራይ ኃይሎች ጋር ጦርነት ላይ በነበረበት ወቅት የሱዳን ወታደሮች ድንበር ተሻግረው የኢትዮጵያ ይዞታ የነበሩ አካባቢዎችን መቆጣጠራቸው ይታወቃል። ጦርነቱ ከቆመ በኋላ የኢትዮጵያ መንግስት የሱዳንን ጦር እንዲያስወጣ ለቀረበለት ጥያቄ ሱዳን ጦርነት ላይ በሆነችበት ወቅት አልፋሽቃን በኃይል የመቆጣጠር እቅድ የለኝም ማለቱ አይዘነጋም። ኢትዮጵያና ሱዳን የሚወዛገቡበት አካባቢ የአልፋሽቃ ሶስትዮሽ ተብሎ የሚጠራ ሰፊ ለም መሬት ሲሆን ይህ መሬት ምስራቃዊ ሱዳን ገዳሪፍ ግዛትንና በኢትዮጵያ ሰሜናዊ ምዕራብ አማራ ክልልን ያዋስናል። የሱዳን ወታደሮች ባለፉት 3 ዓመታት በአማራ ክልል ምዕራብ ጎንደር ዞን ቋራና መተማ ወረዳዎች ውስጥ የሚገኙ አንዳንድ አካባቢዎችን ተቆጣጥረው ነው የቆዩት። አንዳንዶቹ አካባቢዎች በኢህአዴግ የስልጣን ዘመን ጀምሮ እየተያዙ ሲሆን አንዳንዶቹ ደግሞ ከሰሜኑ ጦርነት መቀስቀስ ጀምሮ የተያዙ ናቸው።
ሁለት ከፍተኛ ባለስልጣናት ስልጣን ለቀቁ። የፕሬዝዳንት ጌታቸው ረዳ ካቢኔ አባላት በድንገት ስልጣን ለቀዋል። የትግራይ ክልል ጠቅላይ ፍርድ ቤት ፕሬዝዳንት ዶክተር ጸጋይ ብርሃንና ምክትላቸው ገብረ አምላክ ስልጣን መልቀቃቸው ነው እየተሰማው። ባለስልጣናቱ ስልጣናቸውን የለቀቁት ለመስራት የሚያስችል አስቻይ ሁኔታ መሬት ላይ የለም በሚል መሆኑን በመልቀቂያ ደብዳቤያቸው ላይ ገልጿል። የአቶ ጌታቸው ረዳ ሹመኞች ከስልጣናቸው በገዛ ፈቃዳቸው ለመልቀቅ መወሰናቸውንም ትናንት በደብዳቤ አሳውቀዋል። አቶ ጌታቸው ረዳ ያቋቋሙት የትግራይ ጊዜያዊ አስተዳደር ካቢኔ አባላቱ በራሳቸው ፈቃድ በመልቀቅ ላይ ይገኛሉ። ይህን ተከትሎም በጊዜያዊ አስተዳደሩ ላይ ከተለያዩ አቅጣጫዎች ጫናዎች እየበረቱ ነው የሚገኙት። በጊዜያዊ አስተዳደሩና በህወሓት እንዲሁም በፖለቲካና በወታደራዊ ክንፉ መካከልም ውዝግቦች መፈጠራቸው ሲሰማ ነበር። ውዝግቡና አለመግባባቱ ቀስ በቀስ አደባባይ መውጣት የጀመረ ሲሆን የአቶ ጌታቸው ረዳ ካቢኔ አባላት ስልጣን ከመልቀቅ እርስ በርስ እስከ መፈራረጅም ደርሰዋል። ወዲህ ደግሞ በክልሉ ተባብሶ የቀጠለውን የሴት ወጣቶች ጥቃት የሚያወግዝ ሰልፍ በዛሬው ዕለት መቀለ ላይ ተደርጓል። የሴቶች ጥቃትና እገታ ይቁም በሚል ዛሬ በተካሄደው ሰልፍ ላይም በተለይ ሴቶች ናቸው የታደሙት። የሰልፉ ተሳታፊዎች የሴቶች ጥቃት በቃል ሳይሆን በተግባር ይቁም፣ ፍትህ የማይሰጥ ፍትህ ቢሮ ይዘጋ፣ የሴቶች ጥቃትና እገታ ይቁም፣ መሬት አጥፊዎችን የሚቀጣ ጥርስ ይኑር፣ የእምነት ተቋማት የሴቶች ጥቃትና እገታ አውግዙ፣ ጾታ ተኮር ጥቃት ይቁም፣ የዘውዱና የማህሌት ገዳዮች ወደ ፍርድ ይቅረቡ፣ የሴቶች መብት ይከበር የሚሉ መፈክሮች ተሰምተዋል። የሴቶች ጥቃትና እገታ እንዲቆም በራስ ተነሳሽነት በመሰባሰብ ሰላማዊ ሰልፍ ያካሄዱት ወጣት ሴቶች፣ ልጃገረዶች፣ እናቶችና አርቲስቶች እንደዚሁም ደግሞ ታዋቂ ግለሰቦች መሆናቸው ታውቋል። በክልሉ ከጦርነቱ ወዲህ ሴቶች ላይ የሚፈጸሙ ጥቃትና እገታ በእጅጉ የተባባሰ ሲሆን በቅርቡ ከ91 ቀናት እገታ በኋላ ተገድላና ተቀብራ የተገኘችው የተማሪ ማህሌት ተህላይ ጉዳይ ብዙዎችን ያስቆጣ እንደሆነ አይዘነጋም። የኢትዮጵያና የሶማሊያ ውጥረት እንዳሳሰባት አሜሪካ ገለጸች። አሜሪካ የሁለቱ አገራት ውጥረት በቀጠናው ከባድ ትኩሳትን እንዳይፈጥር ስጋት ገብቶኛል ስትል ተደምጣለች። ወዲህ ደግሞ ሶማሊያ በትላንትናው ዕለት ለተባበሩት መንግስታት የጸጥታው ምክር ቤት የኢትዮጵያ ወታደሮች በህገወጥ መንገድ ድንበሬን ጥሰው ወደ ግዛቴ ገብተዋል ስትል ከሳለች። ተመድና የአፍሪካ ህብረት በሶማሊያ ጸጥታ ላይ ባላቸው ሚና ዙሪያ በመከረው የትናንቱ ስብሰባ ላይ ነው በመንግስታቱ ድርጅት የሶማሊያ አምባሳደር አቡባከር ኦስማን የኢትዮጵያ ወታደሮችን ድንበር ጥሰው በመግባት የከሰሱት። አሜሪካ በበኩሏ በኢትዮጵያና ሶማሊያ መካከል በባህር በር ዙሪያ የተፈጠረው ፖለቲካዊ ውጥረትና ውጥረቱ በጋራ የጸጥታ ጥቅሞች ላይ የሚኖረው ተጽዕኖ በእጅጉ አሳስቦኛል ነው ያለችው። ትላንት በሶማሊያ ወቅታዊ ሁኔታ ዙሪያ በመከረው የተመድ ጸጥታው ምክር ቤት ላይ ንግግር ያደረጉት የአሜሪካ ልዑክ አምባሳደር ሮበርት ውድ አሜሪካ የሶማሊያ ሉዓላዊነትና የግዛት አንድነት እንዲከበር አፍሪካ ህብረትና ሌሎች አጋሮች የያዙትን አቋም ትደግፋለች ብለዋል። አምባሳደሩ በሁለቱ ሀገሮች መካከል የተፈጠረውን ውጥረት ማርገቢያው መንገድ ንግግር እንደሆነም ነው ያወሱት። ቀጠናዊ ውጥረቶች ከአልሸባብ ጋር በሚደረገው ውጊያ፣ ከአፍሪካ ህብረት ተልዕኮ መውጣት በኋላ ተተኪ ተልዕኮ በማሰማራቱ ሂደትና በአገር ግንባታ ጥረቶች ላይ እንቅፋት መሆን የለባቸውም ሲሉ አምባሳደሩ አውስተዋል። በትላንትናው የተመድ የጸጥታው ምክር ቤት ጉባኤ ላይ ሶማሊያ የኢትዮጵያ ወታደሮች በህገወጥ መልኩ ድንበር መጣስን ጨምሮ በሚፈጽሟቸው እርምጃዎች ምክንያት አገሬ መስከረም ወር ላይ ያቀደችውን ሽግግር ለማራዘም ተገዳለች ስትል ተደምጣለች። አምባሳደሩ በመጪው መስከረም ሊደረግ ስለታሰበውና በዚህ ምክንያት ተራዝሟል ስላሉት ሽግግር ተጨማሪ መረጃ ግን አልሰጡም። እነዚህ የማተራመስ እርምጃዎች በሶማሊያ እንዲሁም በቀጠናው ላይ ሊኖራቸው የሚችለውን አንድምታ ምክር ቤቱ እንዲያስብበት የሶማሊያ መንግስት ያሳስባል ሲሉም ነው አምባሳደሩ ለምክር ቤት አጽንኦት የሰጡት። የኢትዮጵያ መከላከያም ሆነ የውጭ ጉዳይ ሚኒስቴር በጉዳዩ ላይ እስካሁን ምንም አስተያየት አልሰጡም። ባለፈው ሳምንት መጨረሻ ግን ከኢትዮጵያ ጋር ከሚዋሰኑ የሶማሊያ ግዛቶች መካከል አንዷ የሆነችው የሂራን ግዛት ከተማ ማታባ ነዋሪዎች በከፍተኛ ሁኔታ የታጠቁ በሺዎች የሚቆጠሩ የኢትዮጵያ መከላከያ ሰራዊት አባላትን መመልከታቸውን ገልጸዋል። የማታባን ከተማ አስተዳዳሪ ወታደሮቹ የአልሸባብ ታጣቂዎችን እየተከተሉ ከመንግስት ፍቃድ ውጪ የሶማሊያን ድንበር ማቋረጣቸውን ከገለጹ በኋላ የሰራዊቱ አባላት ወደ መጡበት መመለሳቸውንም አውስተዋል። በመጨረሻም የሐማስ የፖለቲካ መሪው ኢስማኤል ሐኒየህ እህትን ጨምሮ 10 ዘመዶቻቸው ተገደሉ። እስራኤል በአልሻቲ የስደተኞች ጣቢያ ላይ በፈጸመችው ጥቃት ነው የሐኒየህ ዘመዶች የተገደሉት ብሏል አልአይን። በጥቃቱ ከተገደሉት መካከል የሐኒየህ እህት ዛህር ሐኒየህ እንደሚገኙበት ነው የሐማስ ባለስልጣናትን ጠቅሶ አጃንስ ፍራንስ ፕሬስ የዘገበው። በአልሻቲ የስደተኞች ጣቢያ በሚገኝ የሐኒየህ ቤተሰቦች ቤት ላይ ባነጣጠረው ጥቃት ሕይወታቸው ያለፈው 10 ሰዎች በፍርስራሽ ውስጥ ይገኛሉ ተብሏል። የእስራኤል ጦር በበኩሉ በአልሻቲና ዳራጅ ቱፋ በተባሉት የስደተኞች ጣቢያዎች ላይ ጥቃቱ የተፈጸመው የሐማስ ታጣቂዎች መደበቂያ ስለነበሩ ነው ብሏል። ጦሩ ስለሟቾቹ ማንነት ግን ከመጥቀስ ነው የተቆጠበው። በኳታር መዲና ዶሃ የሚኖሩት የሐማስ የፖለቲካ ቢሮ ኃላፊው እስማኤል ሀኒየ በሚያዝያ ወር ሶስት ልጆቻቸውንና አራት የልጅ ልጆቻቸውን በእስራኤል የአየር ጥቃት ማጣታቸው አይዘነጋም። ሀኒየ በወቅቱ እስራኤል በጋዛ ድብደባ ከጀመረች አንስቶ ከ60 በላይ ቤተሰቦቻቸው መገደላቸውን መናገራቸው እንዲሁ አይዘነጋም። የልጆቼ ደም ከህዝባችን የተለየ አይደለም። እስራኤል ልጆቼን በመግደል ሐማስ አቋሙን ይለውጣል የሚል የቅዠት ሀሳብ አስባ ይሆናል። ነገር ግን ይሄ በፍጹም አይሆንም ያሉት ሀኒየ መስዋዕትነት በሚከፍሉና በሚቆስሉ ወገኖቻችን ነጻነታችንን እናውጃለን የሚል አስተያየትን ሰጥተው ነበር። ሐማስና መሪዎቹን በሽብርተኝነት የፈረጀችው እስራኤል የፍልስጤሙ ቡድን ሙሉ በሙሉ ካልተደመሰሰ በቀጣይም እንደ ጥቅምት 7ቱ አይነት ጥቃት ያደርስብኛል የሚል ስጋት አላት። ይህም ከ37,600 በላይ ፍልስጤማውያንን ሕይወት የቀጠፈውን ጦርነት በዘላቂነት ለማስቆም የሚደረጉ ድርድሮች ላይ ተጽዕኖ አሳርፏል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከሰሞኑ ታጋቾችን የሚያስለቅቅና ሰብአዊ ድጋፍን ለማስገባት የሚያግዝ ከፊል የተኩስ አቁም ስምምነት እንጂ ከጋዛ የሚያስወጣንን ስምምነት አንፈርምም ሲሉ ዝተዋል። ሐማስ የጠቅላይ ሚኒስትር ቤንያሚን ኔታንያሁን አስተያየትም ጦርነቱ እንዲቆም እንደማይፈልጉ ማሳያ አድርጎ አቅርቦታል። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝም በጋዛ አስቸኳይ የተኩስ አቁም ስምምነት እንዲደረስ ነው ያሳሰቡት። የእስራኤልና ሊባኖስ ድንበር ውጥረት እያየለ መሄድም ተመድን እንዳሳሰበው ጉተረዝ ገልጸዋል። የተወደዳችሁ የአንድ አፍታ ቤተሰቦች፣ ለአሁን ያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። መልካም ዕለተ ማክሰኞ። ሰላም ለሀገራችን ይሁን።